ደሞ ነጋ። ጨረቃዋ በፀሐይ ተቀይራ በእድሜ ላይ አዲስ ቀን፣ አዲስ የማታውቀው ጊዜ ስትጨምርልህ አንተ ግን ደሞ ነጋ ትላለህ። ደግሞ ነጋ፣ ስራ ሊሄድ ነው፣ ያለቃዬም ፊት ላይ ነው፣ ሊጨቃጨቀኝ ነው። ደግሞ ነጋ፣ ትምህርት ቤት ሊሄድ ነው። ኡፍ፣ እንቅልፌን ሳልጨርስ በደንብ ሳላርፍ ደግሞ ሂጄ እዛ ታክሲ ልሰለፍ። ወንድሜ፣ በህይወት እኮ አዲስ ቀን የተጨመረልህ። ትላንት ወይም ከትላንት በፊት የዋልከውን ውሎ አይደለም የምትውለው፣ አዲስ እኮ ነው። ተነስተህ ምን እንደሚገጥምህ አታውቅም፣ ምን እንደምታገኝ አታውቅም። አንተ ደግሞ ነጋ ብለህ ስታማርር ብዙ ሰዎች ደግሞ ዛሬም በህይወት አልፍ ይሆን፣ የምበላው አገኝ ይሆን፣ አይኖቼ ይበሩ ይሆን፣ ከህመሜ ስድን ይሆን፣ ስራ ሳገኝ ይሆን? ብዙ፣ እጅግ በጣም ብዙ ሰዎች አሁን አንተ ያለህበትን ደረጃ ይመኛሉ። እንዲሁም ብዙ ሰዎች በተኙበት ቀርተዋል፣ አይኖቻቸው ላይገለጡ ተከድነዋል። ቀንህን በምስጋና ጀምር። እመነኝ፣ ቀና ነገር ይገጥመሃል። እኔ እልኸኛ ነኝ፣ እኔ ቂመኛ ነኝ፣ እኔ ነገሮችን ቶሎ አልረሳም ሲሉ ብዙ ሰዎች ይሰማሉ። ይህ ግን ምን ያህል ህይወታቸው ውስጥ ትልቅ ተጽዕኖ እንዳለው የሚያስተውሉ አይመስለኝም። እስቲ በአንድ ምሳሌ ላስረዳችሁ። ውሃ በጆግ ይዛችሁ በረዶ አምጥታችሁ ጨምሩበት ከፍሪጅ ውስጥ ማለት ነው። ያ በረዶ ለጊዜው ነው ከውሃው የሚለየው። እልሃችንም ንዴታችንም ለጊዜው ከኛ ከራሳችን ባህሪ ሊለይ ይችላል። ግን ልክ በረዶ ሲሟሟ ከውሃው ጋር እንደሚመሳሰለው ከእልሃችን ስንበርድ፣ ከእልሃችን፣ ከንዴታችን፣ ከቂማችን፣ ከበቀላችን ስንወጣ ወደ ራሳችን እንመለሳለን። ወደ ራሳችን ስንመለስ ግን እንደነበርነው ሆነን አይደለም የምንመለሰው። ያ በረዶ ውሃው ምን ያደርገዋል? ያቀዘቅዘዋል፣ እንዲቀዘቅዝ ያደርገዋል። ያ በረዶ እንደቀዘቀዘው ሁሉ የእኛም ህይወት እልህና ቂም ከሞላበት ይቀዘቅዛል። ወደ ራሳችን ብንመለስ እንኳን የነበረንን የሞቀ ህይወት ይዘን መመለስ አንችልም። So please በቃ እልህኛ አንሁን፣ ነገሮችን እንተው፣ እስቲ እንሸነፍ፣ አሜን ብለን እንቀበል። እንቆቅልሽ ምን አውቅልሽ፣ በባዶ ማሳ ላይ ዘር የምትዘራ፣ ሰው የምታበቅል ልክ እንደ አዝመራ፣ ሳታድግ የፈረሰች እድል አልባ ሀገር፣ መፍትሄ የሌለው የበዛባት ችግር፣ ለመስማት የሚከብድ የጭካኔ አይነት፣ ቀዩ መስመር ታልፎ ሲሆን ለሀገር ስጋት፣ ቀይ ደም ለማፍሰስ የወሰነች ጦርነት፣ እንዲህ አይነት ሀገር ንገሩኝ እስኪ ማናት? ማናት? ካላወቃችኋት መልሱ ከጠፋችሁ ሀገር ስጡኝና እኔው ልንገራችሁ። ሰላም የሞላበት፣ ደስታ የሰፈነበት፣ ሰው በላ ሰው አውሬ ጨርሶ የሌለበት፣ ሰው በሃይማኖት በዘር የማይዳኝበት ሀገር ስጡኝ ሰፊ፣ የሌለበት ዘራፊ፣ በደም ያልታጠበ ያልሞላበት አጥፊ። እስክሰጡኝ ግን የኔው እንቆቅልሽ ለእኔም እንቆቅልሽ ለአንቺም ምን አውቅልሽ።